ጤና ይስጥልን እንደምንላችኋል ክቡራን ተመልካቾቻችን፣ ከኢቢሲ ወደ ሰዓቱ የስፖርት ዘገባዎች ነው የምናልፈው። ሙሉጌታ ክፍሌ ነኝ። በአልጄሪያ ክሌፍ ከተማ በተካሄደው አምስተኛ የአፍሪካ ሀገር አቋራጭ ውድድር ኢትዮጵያ በ2 ወርቅ፣ 1 ብር፣ 2 ነሐስ በድምሩ 5 ሜዳሊያዎችን በማግኘቱ ውድድሩን አጠናቀቀች። በወጣት ሴቶች 56 ኪሎ ሜትር ግርማዊት ገብረ እግዚአብሔርና በድብልቅ ሪሌ ወርቅ የተገኘባቸው ውድድሮች ናቸው። ሀብታሙ ካሴ ዝርዝር አለው።
ከአልጄሪያ ዋና ከተማ አልጀርስ በ200 ኪሎ ሜትር ርቀት በምትገኘው ክሌፍ ከተማ በተካሄደው አምስተኛው የአፍሪካ ሀገር አቋራጭ ሻምፒዮና የተሳተፈው የኢትዮጵያ አትሌቲክስ ብሔራዊ ቡድን በ2 ወርቅ፣ 1 ብርና 2 ነሐስ በድምሩ 5 ሜዳሊያዎችን በማግኘት ሲያጠናቅቅ፣ በ6 ኪሎ ሜትር ወጣት ሴቶች ውድድር በ35ኛ የጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር አንደኛ ወጥታ የነበረችው የጉና ክለብ አትሌት የሆነችው ግርማዊት ገብረ እግዚአብሔር የወርቅ ሜዳሊያ አስገኝታለች። ግርማዊት ርቀቱን በአንደኝነት የጨረሰችው 19 ደቂቃ ከ44 ሰከንድ በሆነ ሰዓት በመግባት ነው። ጽጌ ገብረ ሰላም ሁለተኛ፣ እንዲሁም ኬንያዊቷ ሄለን ካሌሌ ሶስተኛ በመሆን አጠናቀዋል። በድብልቅ ሪሌ በሱሳዶ ሞገስ ጦማይ፣ ነጻነት ደስታና ተሬሳ ተሎሳ ተጣምሮ በሮጡበት ውድድር ኢትዮጵያ የበላይነቱን ይዛ እንድታጠናቀቅ አድርገዋል። 23 ደቂቃ ከ52 ደግሞ የገቡበት ሰዓት ነው። ኬንያና ሞሮኮ ተከታዮቹን ሁለት ደረጃዎች መያዝ ችለዋል። በ10 ኪሎ ሜትር አዋቂ ወንዶች የ35ኛ የጃን ሜዳ ኢንተርናሽናል ሀገር አቋራጭ አሸናፊ የነበረው የሲዳማ ቡናው አትሌት እንየው መኮንን አልጄሪያ ላይ አራተኛ ደረጃ ነው መያዝ የቻለው። ኬንያውያኑ አልፍሬድ ባርካሽና ጁሊየስ ኮጎ አንደኛና ሁለተኛ ሆኖ ሲያጠናቅቁ ዩጋንዳዊ አትሌት ቶማስ አይኮ ሶስተኛ ሆኖ ጨርሷል። ከ1 እስከ 3 ደረጃን መያዝ የቻሉት አትሌቶች ርቀቱን በተመሳሳይ 30 ደቂቃ ከ47 ሰከንድ ነው ያጠናቀቁት። በወጣት ወንዶች 8 ኪሎ ሜትር ሰለሞን በሪሁ ሶስተኛ ደረጃን ይዞ ጨርሷል። ኬንያውያኑ ሮኔክስ ኪፕሮቶና ስታንሊ ወይዛካ አንደኛና ሁለተኛ ሆነው ገብተዋል። በሴቶች 10 ኪሎ ሜትር የሺካላዩ ለኢትዮጵያ የናስ ሜዳሊያ አስገኝታለች። ኬንያዊቷ ሲልፌኔ ቸስፖል ርቀቱን 35 ደቂቃ ከ10 ሰከንድ በመጨረስ አንደኛ ስትሆን የሀገሯ ልጅ ማርጋሬት ቼሊሞ ደግሞ ሁለተኛ መውጣት ችላለች።
ይህንን ታሪክ ያውቁታል።
በ8ኛው ደቂቃ በሉሲያኖ አማካይነት የመጀመሪያዊቱን ግብ አበርክተዋል።
ይህንንም ያውቁታል። በዚህም ጊዜ ነበሩ። ይህንንም አይዘነጉትም።
በኃይሉ አሰፋ ጌታነህ ሱዳን ግብ ክልል ውስጥ ጌታነህ መታ፣ ሻማ አሻማ።
ምክንያቱም በእነዚህ ሁሉ ቦታዎችና ጊዜያት የኢትዮጵያ ቴሌቪዥን ነበር።
ቀደም ሲል በነበረው ዜና በወጣት ሴቶች 5.6 ኪሎ ሜትር ነው ግርማይ ገብረ እግዚአብሔር ለኢትዮጵያ ወርቅ ያሰኘችው። ዜናዎቻችን እንደቀጠሉ ናቸው። ቅዱስ ጊዮርጊስ ከአፍሪካ ቻምፒዮንስ ሊግ ውድድር ተሰናበተ። በአፍሪካ ቻምፒዮንስ ሊግ የኢትዮጵያ ተወካይ ቅዱስ ጊዮርጊስ ከኡጋንዳ አቻው ኬሲሲኤ ጋር ትላንትና ያደረገው ጨዋታ 1-0 ተሸንፏል። ለኡጋንዳው ኬሲሲኤ ብቸኛውን የማሸነፊያ ጎል በ47ኛው ደቂቃ ሻባን መሐመድ ከመረብ አገናኝቷል። ቅዱስ ጊዮርጊስ በድምር ውጤት 1-0 በመሸነፉ ወደ ምድብ ድልድሉ ውስጥ ለመግባት ያደረገው ጥረት ሳይሳካ ቀርቷል። የግብፁ አልሃሊ፣ ዲሞክራቲክ ኮንጎ ቲፒ ማዜምቤ፣ የቦትስዋናው ታውንሺፕ ሮለርስ፣ የአንጎላ አጉስቶ፣ የአልጄሪያው ኤምሲ አልጀር፣ የጊኒው ኦሮያ፣ የሞሮኮ ዋይዳድ ካዛብላንካና የስዋዚላንዱ ምባቤኔ ስዋሎስ ሌሎች ምድብ ድልድሉን የተቀላቀሉ ክለቦች ናቸው።
We don't score. In second half, we have again one or two situations to score.
ዛሬም ቀጣይ መርሃ ግብሮች ይደረጋሉ።
We play better than KCC.
ቅዱስ ጊዮርጊስ ትላንትና ከሩዋንዳው ኬሲሲኤ ባደረገው የመልስ ማጣሪያ ጨዋታ የተሻለ መንቀሳቀስ ቢችልም ግብ የማስቆጠር ችግር እንደነበረበት አሰልጣኙ ካርሎስ ቫስ ፒንቶ ከጨዋታው በኋላ አስተያየታቸውን ሰጥተዋል። የኬሲሲኤ አቻቸው ማይክ ሙታቢ በበኩላቸው በቀጣይ የተሻለ ውጤት ለማምጣት እንደሚሰሩ ነው የተናገሩት።
አሁን ከትላልቅ ክለቦች መካከል አንዱ መሆን ችለናል። በአፍሪካ የተሻለ ልምድ ያለውን ቅዱስ ጊዮርጊስን ከውድድሩ አሰናብተናል። ሕዝባችንና ደጋፊዎቻችን ከኛ የሚጠብቁትን ውጤት ለማስመዝገብ ጉዟችንን እንቀጥላለን። ከአምና ጀምሮ ምንም እንኳን በቂ እውቀት ባይኖራቸውም የተሻለ ልምድ ያላቸውን ተጫዋቾች ማፍራት ችለናል።
We have the best opportunities in the game.
በጨዋታው በሁለቱም አጋማሽ ምርጥ ግብ የማስቆጠር እድሎችን መፍጠር ችለን ነበር።
I remember one situation in the final of the first half, 3 against 1.
በመጀመሪያ የጨዋታ አጋማሽ ሶስት ተጫዋቾች ከአንድ የተጋጣሚ ተጫዋች ጋር ተገናኝተው ያመከኑት ግብ የማስቆጠር እድል ወርቃማ አጋጣሚ ነበር።
We don't score. In second half, we have again one or two situations to score.
በሁለተኛው አጋማሽም እስከ ሶስት የሚደርሱ ግብ የማስቆጠር እድሎችን ፈጥረን ወደ ውጤት መቀየር ባለመቻላችን ከውድድሩ ተሰናብተናል።
We play better than KCC, but we don't score, and
በእርግጥ በጨዋታው የተሻለ መንቀሳቀስ ብንችልም በድምር ውጤት ግን ኬሲሲኤ ወደ ቀጣዩ ዙር ማለፍ ችሏል።
በካፍ ኮንፌዴሬሽን ዋንጫ ዛሬ ምሽት 1 ሰዓት ላይ በአል ሰላም ስቴዲየም ዛማሊክ ወላይታ ድቻን የሚያስተናግድበት ጨዋታ ይጠበቃል። ወላይታ ድቻ ከሳምንት በፊት ዛማሊክን 2-1 ማሸነፉ ይታወሳል። ወደ ቀጣይ ዙር ለማለፍ የአቻ ውጤት ለወላይታ ድቻ በቂው ነው። አሰልጣኝ ዘነበ ፍሳና በመጀመሪያው ጨዋታ ግብ ያስቆጠረው በዛብህ መለዮ በጥንቃቄ ተጫውተው ወደ ምድብ ድልድሉ ለመግባት የሚያስችል ዝግጅት አድርገናል ብለዋል።
ከባለፈው ጨዋታ ጀምረን ተነስተን ነው ዝግጅታችን ያደረግነው። የዘማሊክን አጨዋወት ባለፈውም አይተናል። በተቻለ መጠን አቅማችን በፈቀደ መጠን ግብ እንዳይቆጠርብን ቀድሞ ስራ እንሰራለን። ባለፈው ያው ተከላካይ መስመር ላይ ስህተት ተሰርቷል። አሁን ያ ስህተት ደግሞ በሚቀጥለው ጨዋታ በእነሱ ሜዳ ላይ እንዳይፈጠር በልጆች ላይ አይምሮ ላይም ስራ ሰርተናል። ተሸንፎ ማያውቅ ቡድን በእኛ መሸነፉ አንድ ታሪክ ነው። ግን አሁንም እኛ ደግሞ ቀጣይነት ያለው ወደ ምድብ ድልድሉ ለመግባት እቺ 90 ደቂቃ ወሳኝ ናትና እሷ ላይ ነው በጣም አትኩረን ስራ የሰራ ነውና በእርግጠኛነት የባለፈው ሐዋሳ ላይ የነበረው spirit ካለ መሬት ላይ ከወረደ በእርግጠኝነት አሸንፈን እንመጣለን።
ከግማሽ ምዕተ ዓመት በላይ ቀዳሚ መረጃ ምንጫችሁ ሆኖ ቆይቷል። ይበልጥ እናንተ ተመልካቾቹ ጋር በስፋት ለመድረስ በአዲስ ቻናል ለመምጣት ዝግጅቱን አጠናቋል።
ውልብ አለብኝ። ገባው ማለት ነው አልኩ እና እጄን አነሳሁ።
እኔ ሌላ ውድድር እንዲፈርቼ አላውቅም።
Idris is rocking and rolling, and at last, the fabulous Farah is beaten.
ኢቲቪ ስፖርት ዜና በአዲስ አቀራረብ በአዲስ ቻናል። የአዲስ አበባ ብስክሌት ፌዴሬሽን የሚያዘጋጀው የክለቦች ኮካ ካፕ ሻምፒዮና ዛሬ ተከናወነ። በውድድሩ የግልና የክለብ ብስክሌተኞች ሲሳተፉ የ mountain ፉክክር በሁለቱም ጾታ፣ የኮርስ ብስክሌት ደግሞ በወንዶች ተካሂዷል። 60 ኪሎ ሜትር በሸፈነው የወንዶች mountain እሸቱ ማዲቦ አንደኛ ሲወጣ ምትኩ መብራቱና ይስሐቅ አብርሃም ተከትለውት ገብተዋል። በ40 ኪሎ ሜትር ሴቶች mountain ትዕግስት ለማ፣ ሀና ቡልቡላና ብዩ አፍጊቱ ከአንደኛ እስከ ሶስተኛ ወጥተዋል። በኮርስ ብስክሌት ወንዶች አቡሽ ገብረ አናንኪያ ከብርሃንና ሰላም አሸንፏል። እስራኤል ጴጥሮስ ከኤሌክትሪክ፣ ኃይሌ አወል ከብርሃንና ሰላም ተከታዩን ደረጃ ይዘው አጠናቋል። የአዲስ አበባ ብስክሌት ፌዴሬሽን የሚያዘጋጀው ኮካ ካፕ ሻምፒዮና በሚቀጥሉት ሳምንታትም በተለያዩ ቦታዎች ይከናወናል። ዜናው አበቃ። ስለተከታተላችሁ እናመሰግናለን። ሙሉጌታ ክፍሌ ነኝ። መልካም ለተሰንበት።